ከበርካታ ሞት በኋላ የተረፉት አነጋጋሪው ትራምፕ ስልጣኑን ተረክበዋል። ከዚህ ጋር በተያያዘ ደግሞ የትራምፕ ድል ተከትሎ የኤለን መስክ ሀብት በ20 ቢሊዮን ዶላር ጨምሯል። ይህ አነጋጋሪ የሆነ ባለሀብት ምርጫው ከመድረሱ ከቀናት በፊት በየቀኑ ለአንዳንድ ሰው ለአንድ እድለኛ 1 ሚሊዮን ዶላር ሲሸልም ነበር። በነገራችን ላይ እዚህ 1 ሚሊዮን ዶላር ሽልማቱ ላይ በርካታ የሆኑ የአሜሪካ ባለስልጣናት፣ በተለይም የዲሞክራት ሰዎች የሆኑ ባለስልጣናት እንዲሁም ህጋዊ ነን ወይም የህግ ባለሙያ ነን የሚሉ ሰዎች ሳይቀሩ እዚህ ላይ ክስ ሲያቀርቡበት ነበረ። ነገር ግን ወደ ፍርድ ቤት የሚያደርሰው ምንም አይነት የህግ ዳራ የለም። የሚያደርገው ወይም እየሰጠ ያለው ነገር ከራሱ ነው። ስለዚህ የራሱን ብር እንደፈለገ ማድረግ ይችላል የሚል ውሳኔ በመምጣቱ ምክንያት ላይያዝ ችሏል። ትራምፕ እንዲመረጥ እጅግ በጣም ከፍተኛ የሆነ አስተዋጽኦ ካደረጉ ሰዎች መካከል በግንባር ቀደምትነት የሚጠቀስ ነው ኤለን መስክ። እንግዲህ ትራምፕ ማሸነፉን ተከትሎ በተለይ የክሪፕቶ ከረንሲ ግንኙነት ያላቸው ባለጠጎች ሀብት እንዲመነደግ ምክንያት ሆኗል። የሪፐብሊካኑ ዶናልድ ትራምፕ 47ኛው የአሜሪካ ፕሬዝዳንት መሆናቸው መነገሩን ተከትሎ የዓለማችን ቢሊዮነሮች ሀብታቸው እጅግ በጣም እየተመነደገ ይገኛል። እንደሚታወቀው በርካታ የሆኑ ባለሀብቶች ወይም ቢሊዮነሮች የዲሞክራት የአሜሪካው ፓርቲ የዲሞክራት ፓርቲ አባላት እና ደጋፊዎች ናቸው። በሚሊዮን የሚቆጠር ብርም ለዚህ የምርጫ ቅስቀሳ ያወጣሉ። በዋናነት ግን ኤለን መስክ ነው ለዚህ በተለይ ለትራምፕ ከትራምፕ ጋር ከፍተኛ የሆነ ግንኙነትን በመፍጠር ትራምፕን በከፍተኛ ሁኔታ ሲያግዝ በየመድረኩ እየወጣም ሳይቀር ንግግር ሲያደርግ የሰማ ነው። እንግዲህ ፎርብስ ይዞት የወጣው መረጃ እንደሚያሳየው ከሆነ ትራምፕን የደገፈው ኤለን መስክ በአንድ ቀን ብቻ 21 ቢሊዮን ዶላር የሚጠጋ ሀብት ማግኘቱን አመላክቷል። ይህ እጅግ በጣም እጅግ በጣም ከፍተኛ የሆነ ገንዘብ ነው። እንደሚታወቀው ይህንን ያህል ገንዘብ ለመስራት ዓመታትን የሚፈጅ ነው። አንድ ሰው የቢሊዮነሮችን ተርታ እንኳን ለመያዝ እድሜ ዘመኑን ሁሉ ሊሰራ ይችላል። ነገር ግን ኤለን መስክ በአንድ ቀን ብቻ 21 ቢሊዮን ዶላር የሚጠጋ ሀብት ማግኘት መቻሉ በዓለም ዙሪያ መገናኛ በተለይ ደግሞ የታላላቅ የሆኑ የመገናኛ መንገዶች የቢዝነስ ላይ አተኩረው የተለያዩ መረጃዎችን የሚያጋሩ የመገናኛ ዓለም አቀፍ የመገናኛ ሲስተሞች፣ ሚዲያዎች ይህንን በከፍተኛ ሁኔታ እየተናገሩበት ይገኛል። ሽንጡን ገትሮ እንግዲህ የተከራከረለትና በየመድረኩ የተናገረለት ትራምፕ ማሸነፍ የቢሊዮነሩን አጠቃላይ ሀብት ወደ 285.6 ቢሊዮን ዶላር አድርሶታል። በዚህም የዓለማችን ቁጥር አንድ ቢሊዮነር እንዲሆን ምክንያት ሆኗል ማለት ነው። እንደሚታወቀው የዓለማችን ቁጥር አንድ ቢሊዮነር የነበረው ሌላ ሰው ነው። አሁን ኤለን መስክ ወደ ሁለት ሶስተኛ ደረጃ ጭምር ዝቅ ብሎ ነበረ። ይህ የአሜሪካ ምርጫ ግን በተለይ ለኤለን መስክ ታላቅ በረከት ይዞለት የመጣ ይመስላል። ለዚህም እንግዲህ በተለይ ለዚህ የቢሊዮነር ሰው ዋና የሀብት ምንጭ እንደ ምክንያት ተደርጎ የተጠቀሰው ነገር የቴስላ የአክሲዮን ዋጋ በ15% መጨመር ዋነኛ ምክንያት ነው ብሏል ፎርብስ magazine። ለትራምፕ የምርጫ ቅስቀሳ ቡድን 120 ሚሊዮን ዶላር መለገሱ የሚነገርለት ኤለን መስክ ጥቂት ሰጥቶ ብዙ በብዙ ማትረፍ የቻለ ነው ተብሎለታል። እንግዲህ እንደሚታወቀው 120 ሚሊዮን ዶላር ነው ለትራምፕ የሰጠው። ይህም በአጠቃላይ የተለያዩ ሰዎች ለትራምፕ ከለገሱት ከፍተኛውን ዋጋ ወይም ከፍተኛውን መጠን የሚይዝ ነው 120 ሚሊዮን ዶላር። ነገር ግን ኤለን መስክ በቁጥር አንድ ደረጃ ላይ ሆኗል ሀብቱን በማስመንደግ የትራምፕን መመረጥ ተከትሎም። ትራምፕ እንግዲህ ዳግም ወደ ዋይት ሀውስ ከገቡ ለኤለን መስክ የመንግስት ስልጣን እንደሚሰጡ መናገራቸው የሚታወስ ነው። በሪፐብሊካኑ እጩ ማሸነፍ ኤለን መስክ ብቻ አይደለም። በነገራችን ላይ ኤለን መስክ ብቻ ሳይሆን ሌሎች የዓለማችን ቀዳሚ ባለጠጎችም በአንድ ቀን ሀብታቸው ከፍ እንዲል ደረጃቸውም እንዲጨምር ምክንያት ሆኗል።
ለዚህ ደግሞ ደረጃቸው ከፍ እንዲል ምክንያት ከሆኑ ነገሮች መካከል አንደኛው በተለይ ከክሪፕቶ ከረንሲ ጋር ግንኙነት ያላቸው ባለሀብቶች ወይም ባለጠጎች፣ ቢሊነሮች ተጠቃሚ መሆናቸው ነው የገለጸው ፎርብስ። ትራምፕ በቅስቀሳቸው የክሪፕቶ ከረንሲ ታክስ እቀንሳለሁ ማለታቸው የሚታወስ ነው። በነገራችን ላይ የራሳቸው የትራምፕ ክሪፕቶ ከረንሲ አለ። ባሳለፍነው በተለይ የምርጫውን ከማካሄዳቸው ከአንድ ወር አስቀድሞ ነበረ ይሄንን ምንዛሬ ወይም የክሪፕቶ ከረንሲ የዲጂታል ገንዘብ ያስተዋወቁት ትራምፕ ራሳቸው። በቤተሰቦቻቸው የሚመራ ነው ይህ የክሪፕቶ ከረንሲ ግብይት። በዚህም በአንድ ቀን ብቻ በርካታ ከ250 ሚሊዮን ዶላር በላይ ነበረ መሸጥ የቻሉት። 1 ቢሊዮን ዶላር በላይ ለገበያ ወይም ደግሞ ለግብይት አቅርበው ነበረ የትራምፕ የመገበያ ወይም የዲጂታል ከረንሲ ገንዘብ። በዚህም በአሁኑ ሰዓት በከፍተኛ ሁኔታ ይጨምራል ተብሎ ይታሰባል። ለማንኛውም በዓለማችን ላይ ቁጥር አንድ ባለጸጋም ኤለን መስክ ሆኗል። ወደ ጠፈር የሚያደርጋቸው የተለያዩ ምርምሮች አሉ። የራሱ በተለይ ስፔስ ኤክስ የሚባል የ space science ምርምር አለው። ባሳለፍነው ሳምንት እንደምታስታውሱት፣ ባሳለፍነው ሳምንት እንኳን አይደለም፣ ከአንድ ወር አስቀድሞ ኤለን መስክ ወደ ጠፈር ያስመነጠቀው ሮኬት ነበረ። እንደሚታወቀው ደግሞ ዓለም አቀፍ የሆኑ ሀገራት፣ ታላላቅ ሀገራት እንደ ሩሲያ፣ እንደ አሜሪካም፣ ጃፓን፣ ቻይናም ጭምር ወደ ጠፈር ሮኬቶችን በሚያስወነጭፉበት ጊዜ ሮኬቶቹ ከተወነጨፉ በኋላ አየር ላይ እንደሚፈነዱ ይታወቃል። የኤለን መስክ ግን ሮኬቱ ተወንጭፎ እጅግ በጣም በርካታ ሚሊዮን ዶላር የሚፈጀው ሮኬት ተመልሶ ወደ ምድር ላይ እንዲወርድ የማድረግ system ን ተከትሎ ይህንን ማሳካቱ ይታወቃል። እንግዲህ በጠፈር ላይ ለሰው ልጆች መኖሪያ የሚሆን አካባቢን ከሚሰሩ ወይም ደግሞ እየሰሩ ካሉ ሳይንቲስቶች መካከል የሚጠቀስ ነው። በስሩ በርካታ ዓለም አቀፍ ሳይንቲስቶችን ቀጥሮ ይገኛል። በጥቂት ዓመታት ውስጥም ታላላቅ የሆኑ ስኬቶችን ያስመዘግባል ተብሎ ይታሰባል ኤለን መስክ። እንዲሁ ደግሞ የኤሌክትሪክ መኪኖችን በከፍተኛ ሁኔታ እያመረተ ይገኛል። ቴስላ ኩባንያው በዋናነት የኤሌክትሪክ መኪኖችን እያመረተ ነው። በቀጣዩ ዓመት እንግዲህ በቀጣዩ ዓመታት የኤለን መስክ በዚህ በተለይ ከኤሌክትሪክ ጋር በተገናኘ፣ ከኤሌክትሪክ ተሽከርካሪዎች ጋር በተገናኘ ያለው የአክሲዮን ገበያ እጅግ በጣም ከፍ ይላል ተብሎም ይታሰባል። ለማንኛውም በዚህ የዩናይትድ ስቴትስ ታላቅ ምርጫ እጅግ አነጋጋሪው ዶናልድ ትራምፕ ወደ ስልጣን መምጣታቸውን ተከትሎ በርካታ የሆኑ ባለስልጣናትን ወደ ዋይት ሀውስ ይዘው ይገባሉ ተብሎ ይታሰባል። ቀደም ሲል የነበሩ የዲሞክራት ፓርቲ አባል የነበሩ ባለስልጣናትን ከዋይት ሀውስ ጠራርገው ያጠፋሉ። በታችኛው ምክር ቤት እንዲሁም በላይኛው ምክር ቤት ኮንግረስም ከፍተኛ የሆነ በድምፅ ብልጫ እንግዲህ ሪፐብሊካኖች ቦታውን ይዘውታል። በዚህም አንደኛው ስልጣን ይይዛል ተብሎ ከሚታሰበው ወይም ደግሞ ትራምፕ ራሳቸው ስልጣን እሰጠዋለሁ ካሉት ሰው መካከል አንዱ ኤለን መስክ ነው። ቢሊነሩ ኤለን መስክ ነው። እንግዲህ በቀጣይ ዩናይትድ ስቴትስ ምን አዳዲስ ነገሮች ይዛ ልትመጣ ትችላለች የምንመለከተው ይሆናል። አሁን ግን የዓለማችን ቁጥር አንድ ቢሊነር ኤለን መስክ ሆኗል። ከ280 በላይ ከ223 ቢሊየን ዶላር። በነገራችን ላይ እንግዲህ በአሁኑ ጊዜ ቁጥር አንድ ቦታውን የያዘው ኤለን መስክ ነው። ኤለን መስክ በፎርብስ ዘገባ መሰረት 285.6 ቢሊዮን ዶላር ነው የዓለማችን ቁጥር አንድ ሆኖ የተመዘገበው። ሌላኛው ከኤለን መስክ ባሻገር ያሉትን በተወሰነ ደረጃ ለመመልከት ያህል ጄፍ ቤዞስ ትራምፕ ድል 7 ቢሊዮን ዶላር አስገኝቶለታል። በዚህም የአማዞን የአክሲዮኖች ሽያጭ በ3.6% ማደጉም የቤዞስን ሀብት ወደ 223.5 ቢሊዮን ዶላር አድርሶት ከመስክ በመቀጠል የዓለማችን ሁለተኛው ቢሊዮነር ሆኗል። ኤልሰን የኦራክል መስራች ደግሞ በአንድ ቀን 12 ቢሊዮን ዶላር አግኝቷል። አጠቃላይ ሀብቱም ወደ 220.8 ቢሊዮን ዶላር የደረሰ ሆኗል። ሌሪ ከቤዞስ ጋር የነበረው የሀብት ልዩነት አጥብበው በፎርብስ የቢሊዮነሮች ደረጃ ሶስተኛ ላይ ተቀምጧል። ዋረን ቡፌት፣ አሜሪካዊ ታዋቂ ኢንቨስተር ቡፌት በበኩሉ የትራምፕ ድል ከሰጠው ትሩፋት መካከል የሚጠቀስ ነው። 7.6 ቢሊዮን ዶላር አስገኝቶለታል። አጠቃላይ ሀብቱም 147.4 ቢሊዮን ዶላር ደርሷል። ብሪያን አርምስትሮንግ ደግሞ ኮይንቤዝ የተሰኘ የ crypto መገበያያ ስራ አስፈጻሚ ነው። ብሪያን አርምስትሮንግ እንግዲህ በትናንትናው ዕለት ብቻ 2.6 ቢሊዮን ዶላር አግኝቶ አጠቃላይ ሀብቱ 11 ቢሊዮን ዶላር ደርሷል። የኮይንቤዝ የሌላኛው መስራች ፍሬድ አርሳምም 600 ሚሊዮን ዶላር አግኝቷል። ሚካኤል ሴይለር የቢትኮይን ስትራቴጂ ኩባንያ ማይክሮ ስትራቴጂ መስራች ሴይለር በትራምፕ ማሸነፍ 600 ሚሊዮን ዶላር ወደ ካዝናው ከቷል። በዚህም አጠቃላይ ሀብቱ 6.6 ቢሊዮን ዶላር መድረስ ችሏል። አብራችሁን ስለምትሆኑ እጅግ አድርገን እናመሰግናለን። ባዮ ዓለም ነው። በዓለማችን እጅግ አነጋጋሪ የሆኑ ጉዳዮችን ወደ እናንተ እናደርሳለን። Like፣ subscribe እና share ማድረግ የቻናላችን ደጋፊ ሁኑ። መልካሙን ሁሉ ተመኘንላችሁ።